የ2007 ትምህርት ዘመን ሳይጠናቀቅ ምዝገባ ባከናወነው ጊብሰን ዩዝ አካዳሚ ላይ ትምህርት ቢሮው እርምጃ ወሰደ። የ2007 ትምህርት ዘመን ሳይጠናቀቅ ምዝገባ ያከናወኑ የግል ትምህርት ቤቶች ላይ እርምጃ መውሰድ ተጀምሯል። በአዲስ አበባ ከተማ በአንዳንድ የግል ትምህርት ቤቶች ከተፈቀደው ውጪ እየሰሩ መሆናቸውን ወላጆች ይናገራሉ። ትምህርት ቤቶቹ ሕጉ ከሚፈቅደው ውጪ ወላጆች ያልተፈለገና ተጨማሪ ክፍያን እንደሚያስከፍሉም በተደጋጋሚ ቅሬታ ቀርቦባቸዋል። ይህ የወላጆችን ብሶት አሁን አሁን ምላሽ እያገኘ ይመስላል። የንፋስ ስልክ ላፍቶ ክፍለ ከተማ ትምህርት ጽሕፈት ቤት በጊብሰን ዩዝ አካዳሚ ላይ እርምጃ ወስዷል። የክፍለ ከተማው ምክትል ስራ አስፈጻሚና የጽሕፈት ቤቱ ኃላፊ አቶ ሀብታሙ ሚና እንደሚሉት እርምጃው ፍቃድ እስከ መሰረዝ ይደርሳል። ተቋሙ የማጠናከሪያ ትምህርት በማስገደድ ማስተማርን፣ ከወላጆች ጋር በማንኛውም የትምህርት ሂደት ላይ ለመወያየት በሩን ክፍት አለማድረጉንና የትምህርት ዘመኑ ሳይጠናቀቅ ያካሄደው ምዝገባ ስህተት መሆናቸውን አምኖ ከተቀበለና ካስተካከላቸው እገዳው ይነሳለታል ተብሏል። የሕግ ክፍተቱ የአዲስ አበባ ትምህርት ቢሮ የሚነሱ ቅሬታዎችን እንዳይፈታ እንዳደረገው የቢሮው ኃላፊ አቶ ዲላሞ ኦቴሮ ተናግረዋል። የግል ትምህርት ቤቶች ማቋቋሚያ አዋጅ የዋጋ ተመን እንዴት ይወሰናል ለሚለው ጥያቄ መልስ የሚሰጠው አዋጅም ከሳምንት በኋላ ይጸድቃል ነው ያሉት። ቢሮው አምና ሕግ እያዘጋጀ መሆኑን የገለጸ ሲሆን የቢሮው ኃላፊ አቶ ዲላሞ ኦቴሮ ከሳምንት በኋላ ሕጉ ጸድቆ ወደ ስራ እንደሚገባ ገልጸዋል። የፌዴራል የሸማቾች ጥበቃ ባለስልጣን በበኩሉ የሸማቾችን መብት ተጋፍተዋል የተባሉ 194 ትምህርት ቤቶች ማስጠንቀቂያ ተሰጥቷቸዋል። ጥቂቶቹም ደግሞ ክስ ተመስርቶባቸው ጉዳያቸው እየታየ ነው። ዘገባው የፋና ብሮድካስቲንግ ኮርፖሬት ነው።